February 22 የዕለቱ መልእክት ርዕስ አትደገፉ። በራስህም ማስተዋል አትደገፍ። ምሳሌ ምዕራፍ 3 ቁጥር 5። አንዳንድ በግንባታ ላይ ያሉ ቁሳቁሶችን እንዳንነካቸው የሚያሳስቡ ማስታወቂያዎች አጠገባቸው ተለጥፎ እናገኛለን። አንዳንድ ቤቶች ግድግዳቸው ቀለም በሚቀባበት ሰዓት እንዳንነካቸው ይነገረናል። ምክንያቱም የመበላሸት ዕድላቸው እጅግ ሰፊ ስለሆነ ነው። የእግዚአብሔር ቃል በራስህ ማስተዋል አትደገፍ በማለት ለምንድን ነው የሚከለክለን ስንል፣ አንደኛ በራስ ማስተዋል መደገፍ ለእግዚአብሔር ሐሳብ ስፍራ ስለሌለው ነው። ይህ ደግሞ አደገኛ አካሄድ ነው። ለራሴ ጉዳይ ያለምንም ተጨማሪ ጣልቃ ገብነት ራሴ ፈተዋለሁ፣ እሰራዋለሁ፣ እወጣዋለሁ፣ እግዚአብሔርንም ቢሆን በእኔ እርምጃ ላይ አላማክረውም የሚል ስሜትን ይፈጥራል። ይህ አይነት ልምምድ ከባድ የሚሆንበትን ምክንያት መጠቆም ተገቢ ነው። አዳምና ሔዋን ሰይጣን በሚፈትናቸው ሰዓት ቆይ ከፈጠረን፣ በዚህ ውብ ስፍራ ካስቀመጠን፣ ፍጥረትን በፊታችን አሳልፎ ከሰጠን፣ አቅም ችሎታን ከሰጠን፣ ከባረከን አምላክ ጋር ቅድሚያ እንወያይ፣ እንጠይቀውና ከዚያ በኋላ እንወስናለን አላሉም። ይልቁኑ ለራሳቸው ጉዳይ ራሳቸው መወሰን እንደሚችሉ በማሰብ እርምጃ ወሰዱ። የእርምጃቸው መዘዝ ግን ታላቅ ኪሳራን በራሳቸውና በፍጥረት ላይ ማድረስ ቻሉ። አሁን ያለንበትም የዓለም ስርዓት ሁሉን ነገር እኛ እንደምንችል የእግዚአብሔር እገዛ፣ ፈቃድ፣ ምክር እንደማያስፈልገን አድርገው ይሸነግሉናል። ሆኖም ይህን ግብዣ እምቢ ማለት ይገባል። ሁለተኛ፣ የራሳችን ማስተዋል እይታው ውስን ስለሆነ ነው። ሁላችንም ብንሆን እይታችንና መረዳታችን ውስን ስለሆነ የሌላው አካል እገዛ ያስፈልገናል። ከምንም በላይ የእግዚአብሔር ረድኤት። እንግዲህ በየትኛውም እንቅስቃሴያችን በራሳችን ማስተዋል መደገፍን በማቆም ይልቁኑ በእግዚአብሔር የመታመን ልምምዳችንን እናሳድግ። እርሱ ከልባችን ይልቅ ታላቅ ነውና የሚበጀንንም ያውቅልናልና። በራሳችሁ አትደገፉ።